በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም ዘመነ አስተርእዮ በዓለ ዕረፍታ በሰላም በጤና አደረሳችሁ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች በሀገር ውስጥም ከሀገር ውጭም ያላችሁ በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ እንደምን ሰነበታችሁ? እንደምን ከረማችሁ? ቸርነቱ የበዛ የአባቶቻችን አምላክ ልዑለ ባህሪ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዛሬ እግዚአብሔር እንደወደደ እንደፈቀደ ዘመነ አስተርእዮን ምክንያት በማድረግ የምንማማር ይሆናል። የትምህርታችን ርዕስ የምናደርገው አንቲ በአማን ምክሐ ዘመድነ በሚል ይሆናል። እግዚአብሔር አምላክ ለነቢያቱ፣ ለሐዋርያቱ፣ ለቀደሙት አባቶቻችን የገለጠውን ጥበብ ለኛም ይግለጥልን። እንግዲህ በመጽሐፍ ተጽፎ እንደምናገኘው በዚህ በውዳሴ ማርያም ድርሰቱ ቅዱስ ኤፍሬም እነሆ በዚህ በዕለተ ሰንበት ድርሰቱ ላይ አንቲ በአማን ምክሐ ዘመድነ ሲል እመቤታችንን ሲያመሰግን እንሰማዋለን። የዚህ የቃል ትርጉም በእውነት የባህሪያችን መመኪያ አንቺ ነሽ፣ ተስፋችን አንቺ ነሽ፣ እነሆ ከአንቺ በቀር ማንም የለንም ብሎ ይናገራል። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እግዚአብሔር በዚህ ቃል መንፈሳዊውን ምግብ እንዲመግበን እርሱ ይርዳን። እንግዲህ ስለመቤታችን ስናወራ ስለመቤታችን ስንነጋገር ነገረ ማርያም ጥልቅ ነው። ነገረ ማርያም ረቂቅ ነው። ነገረ ማርያም ምዕሉ ነው። ነገረ ማርያም ሰፊ እርሻ ነው። ብዙ ነገር ልንልበት የምንችልበት ሚስጥር ነው። በዚህ አንቀጹ ግን ቅዱስ ኤፍሬም በብዙ አመስጥሮታል፣ ተናግሮታል። እነሆም በአንድምታ ሐሳቡ ላይ በእውነት የባህሪያችን መመኪያ አንቺ ነሽ ይላታል። እመቤታችንን ንጽሕተ ንጹሐን ድንግል ማርያምን እንዲህ ብሎ ይናገራል። እንዲህም ብሎ ይቀጥላል። ወሰሃሊት ሕይወተ ለነፍሳቲነ ብሎ ይቀጥላል። ለሰውነታችን ሕይወትን የምታማልጅ አንቺ ነሽ። በኃጢአት የወደቀው ሰብዕናችንን፣ በበደል የረከሰው ሰብዕናችንን እነሆ ቀና ቀና ብሎ እንዲሄድ የምታደርጊልን አንቺ ነሽ እያለ ይጠራታል ማለት ነው። በዚህ አንቀጹ ስለ እመቤታችን ስናወራ፣ ስለ እመቤታችን ስንናገር፣ ዘመነ አስተርእዮን ስናነሳ በራሱ የዚህ ምክሐ ዘመድነ የተባለበት ወይም ደግሞ እነሆ ዘመነ አስተርእዮ በራሱ ምንድነው ካልን አስተራየ ተገለጠ ወይም ደግሞ መገለጥ ገሃደ ግልጥ ሆነ። እግዚአብሔር አስተራየ ለነ፣ እግዚአብሔር መገለጡን አሳየን። እነሆ አምላክ ሰው ሆነ፣ ሚስጥረ ስጋዌ የተገለጠበት፣ እነሆ እመቤታችን የአምላክ ማይደሪያ የሆነችበት ታላቅ ምስጢር የተከናወነበት ጊዜና ሳምንት ነው። እሙነ ኮነ ልደቱ እሙነ ኮነ ጥምቀቱ ተብሎ የተነገረበት ታላቅ ምስጢር ለዓለም የተሰበከበት ነው። አምላክ ሰው መሆኑ ለዘላለም ምስጢሩ የተነገረበት፣ ይሄ ነገረ ትስብእቱ የተነገረበት ከመነገርም አልፎ እነሆ እርሱ ራሱ ቀደሰ ማኅደሮ ልዑል፣ ማደሪያዋን የቀደሰ ለአባቷ ዳዊት እስመ ኀረያ እግዚአብሔር ለጽዮን፣ ማደሪያው ጽዮንን ባረካት፣ ማደሪያው ጽዮንን መረጣት። እነሆ ከሴቶች ሁሉ አንቺ የተባረክሽ ነሽ የተባለችዋን እመቤታችንን ድንግል ማርያምን ማደሪያው አደረጋት። ማደሪያው አድርጎ መረጣት። እነሆም መኖሪያ አደረጋት። አንጽሖ ሥጋሃ አለ ደግሞ ቅዱስ ያሬድ። ተመልከቱ፣ ኀደረ ላዕሌሃ፣ ከሴቶች ሁሉ በተለየችዋ ንጽሕናዋ ቅድስናዋ እነሆ በተለየ በዛች በድንግሊቷ ዘንድ ድንግል በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች በተባለችዋ ዘንድ እነሆ መልአኩ ገብርኤል እንደተላከ በሉቃስ ወንጌል ላይ እናነባለን። መልአኩም ገብርኤል ወደ አንድ ድንግል ዘንድ ሄደ። የድንግሊቷም ስም ማርያም ይባላል የሚለን። እነሆም የድንግሊቱ ስም ማርያም ይባላል። ወደ እርሷም ቀርቦ ተፈሥሒ ፍሥሕት አላት። በእውነት ደስተኛይቱ ሆይ ደስ ይበልሽ። እግዚአብሔር የበረከትን ቃል ያሰማን ወገኖቼ፣ የመጽናኛ ቃል ያሰማን። ተስፋ ላጣን ተስፋ የምናደርግበትን ቃል ያሰማን። ምርኩዝ ላጣን ምርኩዝ የምናገኝበትን ቃል ያሰማን። እነሆ አምላክ ሰው እንደሚሆን አበሰራት። ከእርሷ ማኅፀን እንደሚገኝ አበሰራት፣ ነገራት። የአምላክ መገኛ መሆኗን ነገራት። ለዚህ ነው እመቤታችንም እንዲህ ስትል የተናገረችው፣ ታዐብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ታከብረዋለች አለች። ተመልከቱ፣ ነፍሴ ምን ትላለች አለች? እግዚአብሔርን ታከብረዋለች፣ ከፍ ከፍም ታደርገዋለች። ትቀጥልና እንዲህ ብላ ትናገራለች። የባሪያይቱን መዋረድ አይቷልና፣ የሔዋንን መዋረድ አይቷልና፣ የሔዋንን ጉስቁልና አይቷልና። ተመልከቱ፣ የእመቤታችን እኮ አምላክን ለመውለድ እመቤታችን ራሷ ፀሐየ ጽድቅን ከመውለዷ በፊት እነሆ አይሁዳውያን፣ እነሆ ጸሐፍት፣ እነሆ ፈሪሳውያን፣ እነሆ ሰዱቃውያን እመቤታችን እንዳትወለድ ማየ ዘለፋ አጠጥተዋት ነበረ። እርሷም ክርስቶስን እንዳትወልድ ማየ ዘለፋ አጠጥተዋት ነበረ። ተመልከቱ፣ እናቷ ቅድስት ሐናን ማየ ዘለፋ ጠጡ። አሁን ደግሞ እርሷ እነሆ በመልአኩ ብስራት ያንን ቃል ከተቀበለች በኋላ ይኩነኒ በከመ ትቤለኒ እንደ ካለች ብላ ከተቀበለች በኋላ እነሆ እንደ ቃል ይሁንልኝ ብላ ከተቀበለች በኋላ መልአኩ ካጽናናት በኋላ እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ሲላት የመልአኩ ቃልን እንደ ቃልህ ይደረግልኝ እኔ ለእግዚአብሔር ባሪያው ነኝ ብላ ከተቀበለችው በኋላ እነሆ እነርሱ ግን ሆዷን በጥብጦ አንጀቷን በጣጥሶ የሚያስቀር ልጅ እንዳትወልድ የሚያደርግ ማየ ዘለፋ አጠጧት። ወገኖቼ ብዙዎቻችን እኮ እንዲህ ነን። ለወንድሞቻችን ለእህቶቻችን እናፍርባቸዋለን። እነሆ ሰው ሆኖ መራመድ የለባቸውም እያልን መርዝ በጥብጠን እናጠጣለን። እግዚአብሔር መርዝ በጥብጠው በሰጡን መካከል ሰው ሆኖ አቁሞናል። እግዚአብሔር በገፉን መካከል ሰው አድርጎ አቁሞናል። እግዚአብሔር እየተጠላን አቁሞናል። እግዚአብሔር በጨለማው ውስጥ ብርሃን ሰጥቶ አቁሞናል። ለዚህ ነው አማናዊትን ብርሃን የወለደችልን እመብርሃን። ለዚህ ነው የምናመሰግናት፣ ለዚህ ነው የምናከብራት። ተመልከቱ፣ አያችሁ፣ እመቤታችን ፀሐይ ጽድቅ ሆነች፣ ፊቷም አበራ። ማየ ዘለፋ ሲያጠጧት ያንን ማየ ዘለፋ በሰጣት ጊዜ እጅግ ፊቷ አበራ። የእኛ እናት ድንግል ማርያም፣ የእኛ ክብር ድንግል ማርያም ክብር ለድንግል ማርያም ይሁን። ታሪኩ ረጅም ነው። ከዚህ በኋላ ያቺ በ3 ዓመቷ ቤተ መቅደስ የገባች እናት፣ ያቺ ቤተ መቅደስ ውስጥ ያደገች፣ ቅዱስ ፋኑኤል እነሆ ምግብን እያመጣ የመገባት እናት፣ እነሆ በቤተ መቅደስን ያደገች እናት፣ ከካህኑ ዘካርያስ ጋር የኖረች እናት፣ ከካህኑ ጋር የኖረች እናት፣ በቤተ መቅደስ ያደገችዋ እመቤታችን ንጽሕተ ንጹሐን ድንግል ማርያም እነሆ አምላክን ከወለደች በኋላ፣ እነሆ አምላክን ስትወልድ የአምላክ መወለድ ምን ይረቅ ምን ይደንቅ! በእውነት አስተርአያ ያለ በእውነት ያ ቃል በመጀመሪያ በዮሐንስ ወንጌል ተነገረው። በመጀመሪያ ቃል ነበረ፣ ቃልም አለ እግዚአብሔር ነበር። ያ ቃልም እግዚአብሔር ነው፣ አማናዊው ቃል። እርሱም በእመቤታችን ማኅፀን ከሦስቱ አካል አንዱ ኢየሱስ ክርስቶስ በማኅፀኗ አደረ፣ በማኅፀኗ ተገኘ። እነሆም እመቤታችንን ባረካት፣ እነሆም እመቤታችንን ቀደሳት ይላል። ከዚህ በኋላ በእመቤታችን የተገኘው ያ ቃል ግን እነሆ ከእመቤታችን ጋር ወደዚች ምድር በሚመጣበት ጊዜ እመቤታችን ድንግል ማርያም የገዛ ወገኖቿ ገፍተዋታል። የገዛ ወገኖቿ ልጇን የምትወልድበት ቦታ አሳጥተዋታል። የገዛ ወገኖቿ አሳደዋታል። እነሆም በቤተልሔም በበረት ውስጥ ልጇን ወለደችው። አስተርአየ ለነ ለተገፉት ላዘኑት ሊደርስላቸው፣ እንባቸውን ሊያብስላቸው፣ አንባ መሪርን እነሆ ሊያቆም፣ ተስፋ ሊሰጥ፣ ሊያጽናና እነሆ በበረት ወደቀ። የአዳምን መውደቅ ከፍ አድርጎ ሊያቆመው በእውነት በበረት ተገኘ፣ በበረት ተወለደ። ርእይዎ ኖሎት አእኵትዎ መላእክት፣ መላእክት አመሰገኑት፣ እረኞችም አመሰገኑት፣ እንስሶችም አመሰገኑት፣ አዕዋፋት አመሰገኑት፣ እጽዋት አመሰገኑት። የተወለደ ወዴት ነው እያሉ ሰብአ ሰገል ወርቅና ዕጣን ከርቤ ይዘው መጡ ወደ እርሱ። ሄሮድስ ግን ገፋው፣ ሄሮድስ ግን አንገላታው፣ ሄሮድስ ግን አሳደደው። የእኛን ጌታ የዓለሙን መድን ኢየሱስ ክርስቶስን ተመልከቱ። የእግዚአብሔር ልጆች፣ ዓለም በብዙ ቢያንገላታን፣ ዓለም በብዙ ቢያሰቃየን፣ እግዚአብሔር ግን በቸርነቱ ይጠብቀናል። ክብር ለመድኃኔዓለም ይሁን። አሁን እመቤታችንን ስናመሰግናት፣ አሁን እመቤታችንን ስናወድሳት በብዙ ምስጢራት ነው። በዚህ ሁሉ ዘመነ አስተርእዮ እግዚአብሔር ተገለጠልን ስንል ያለቀሰው አዳምን ከውድቀቱ ሊያነሳው ነው። ያነባው አዳምን ከውድቀቱ ሊያነሳው ነው። ለዚህ ነው በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ከፈለነ ንብላዕ እምዕፀ ሕይወት። በሔዋን ምክንያት የተዘጋብን በር፣ በሔዋን ምክንያት የተዘጋብንን በር የዕዳ ደብዳቤያችንን ያጠፋልን፣ እነሆም ደግሞ በሩን ይከፍትልን ዘንድ ያ በዕፀ በለስ ምክንያት እነሆ የተዘጋብን በር እነሆ በድንግል ማርያም በምልጃዋ በእናትነት ፍቅሯ እነሆ በሩን ይከፍትልን ዘንድ ክርስቶስ ተወለደ። ለዚህ ነው ቅድስት ቤተ ክርስቲያን እሙነ ኮነ ልደቱ ብላ ትናገራለች። እሙነ ኮነ ደግሞ ብላ ጥምቀቱን ትናገራለች። ለዚህ ሲናገር በዚህ በትምህርተ ኅቡዓት ትርጓሜው ላይ ዘቅድመ ሀሎ ወይሄሉ፣ ቅድመ ዓለም የነበረ ዓለሙንም አሳልፎ የሚኖር፣ ዓለሙም አሳልፎ የሚኖር ቅድመ ዓለም የነበረው ያ ቃል ነው ብላ ትናገራለች። ኖኅ ዘመጽአ ቅድመ ዓለም የነበረ ዓለሙን አሳልፎ የሚኖር 5500 ዘመን ሲፈጸም ለኩነተ ሥጋ የመጣ ነው። መጀመሪያ ይህንን ህቡዕ ብለውታል። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር 5500 ዘመን ሲፈጸም ለኩነተ ሥጋ የመጣ ነው ማለት ህቡዕ ነውና፣ አንድም 5500 ዘመን ሲፈጸም ለኩነተ ሥጋ የመጣ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ነው። ሁለተኛ ይህን ህቡዕ ብለውታል። 5500 ዘመን ሲፈጸም ለኩነተ ሥጋ የመጣ ቅድመ ዓለም የነበረ ዓለምንም አሳልፎ የሚኖር ማለት ነውና፣ ይህም ምስጢረ ሥላሴ ያ ምስጢረ ሥጋዌ ከምስጢረ ሥጋዌማ ምስጢረ ሥላሴ አይቀድምም። ስለምን እንዲህ አለ ቢሉ መቅደሙንስ ይቀድማል። ነገር ግን አንድነትን ሶስትነትን የታወቀ ጌታችን ከመቤታችን ከተወለደ ወዲህ ነውና ወአልቦ መኑሂ ዘአእምሮሙ ስሉስ ቅዱስ ዘእንበለ እምድኅረ ተሰገወ ወልድ ዋሕድ እምቅድስት ድንግል እንዳለ ሊቁ ጎርጎርዮስ በሃይማኖተ አበው 13ኛው አንቀጽ ላይ። በእውነት ታዲያም እናመሰግናታለን፣ እናከብራታለን። ታዲያ ይህንን እንናገራለን፣ እናወድሳታለን። ራሱ አባ ሕርያቆስ ሲናገር በዚህ በቅዳሴ ክፍሉ ላይ እመቤታችንን በተናገረበት አንቀጽ ላይ እንዲህ ብሎ ይናገራል። ጎሥዐ ልብየ ቃለ ሠናየ ወአነ አየድዕ ቅዳሴሃ ለማርያም፣ ልቦናዬ በጎ ነገርን አወጣ፣ ልቦናዬ በጎ ነገርን አፈለቀ እያለ ይናገራል። እኔም የእመቤታችንን ውዳሴዋን ክብሯን እናገራለሁ፣ ለዓለም እመሰክራለሁ ሲል እንሰማዋለን። በእውነት እኛም የእመቤታችንን ክብሯን እንናገራለን። የእመቤታችንን እናትነት ፍቅሯን እንናገራለን። ለእኛ መሰጠቷን እንናገራለን። ለዓለም እንመሰክራለን። የእናታችን በረከቷ አይለየን፣ ምልጃዋ አይለየን። የእናታችን በረከቷ አይለየን። ወገኖቼ እናታችን ድንግል ማርያምን ስናነሳ ብዙ ምስጢራትን እናነሳለን። እነሆም እሙነ ኮነ ጥምቀቱን ደግሞ ክርስቶስ በእደ ዮሐንስ በዛ በዮርዳኖስ አከናውኖታል። እሙነ ኮነ አስተርእዮቱ፣ አዎ አስተርአየ ለነ፣ በእውነት ግበሩ ለነ በዓለ በትፍሥሕት። ዛሬ በዓሉን እናክብርለት። ዛሬ በዓሉን እናክብርለት፣ በደስታ እናክብርለት። የኢየሱስ ክርስቶስ መገለጡን ለዓለም እንመስክር። ለምን? ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን። እመቤታችን ድንግል ማርያም ሆይ ስለምን እንወድሻለን? ስለምንስ ከፍ ከፍ እናደርግሻለን? እውነተኛ የጽድቅ መብልን እውነተኛ የሕይወት መጠጥን ወልደሽልናልና እናመሰግንሻለን ብለን ለዘላለም ክብሯን እናትነት ፍቅሯን እንናገራለን። እመቤታችን በረከቷና ምልጃዋ አይለየን። የእግዚአብሔር ልጆች በብዙ መከራ ውስጥ ያላችሁ፣ የእግዚአብሔር ልጆች በብዙ ሐዘን ውስጥ ያላችሁ እመቤታችንን ተመልከቷት። አንድ ጊዜ ወደ ቀራንዮ፣ አንድ ጊዜ ወደ ቀራንዮ አምባ ሂዱ። እመቤታችን ያደረገችውን ነገር ተመልከቱ። ለዚህ ነው በድርሳነ መድኃኔዓለም ሲናገር ዓለም ሁሉ የእመቤታችንን ሐዘን አይስተካከለውም ይላል። ዓለም ሁሉ የእመቤታችንን ሐዘን አይስተካከለውም። በእመቤታችን እንባ ላይ እነሆ የእመቤታችንን እንባ ሲናገር አምስቱ ሐዘናት እንኳን በቂ ናቸው። አንዱ እኮ ዋነኛው የግብፁ ስደት ነው። እመቤታችን ስትሰደድ ረሃብና ጥም ነበረ። እመቤታችን ስትሰደድ መራቆት ነበረ። እነሆ እንዴት ነበረ? አዘክሪ ድንግል እያለ እነሆ ታላቁ ሕርያቆስ ይናገራል። አዘክሪ ድንግል ረሃበ ወጽምአ እያለ ይጠይቃታል። እመቤታችንን ዛሬም እኛም እንጠይቃታለን። ዛሬም እኛም የእረፍቷን ነገር እናወሳለን። እመቤታችን ድንግል ማርያም ሆይ እኛም ልቦናችን እንዲያርፍ ከእኛ ጋር ሁኚ። እመቤታችን ከሐዋርያት ተለይታ እነሆ የልጇን መከራ የልጇን ስቃይ ካየች በኋላ እመቤታችን ልጇ ተቸንክሮ እመቤታችን ልጇ በቀራንዮ አምባ ላይ እነሆ በቀኖት ተቸንክሮ ባየችው ጊዜ ከስር ሆና ስታነባ ደረቷን ስትመታ ወይኔ ልጄ እያለች ስታነባ ተመልከቱ። ድርሳነ መድኃኔዓለም ይሄንን ነው የሚነግረው።
ኢሳይያስ ሆይ ወዴት አለ? ሐጌ ወይ ወዴት አለ? ኢሳይያስ ና፣ ድንግል በድንግል ትጸንሳለች ወንድ ልጅን ትወልዳለች ያልከው ና ኢሳይያስ፣ ና ኤርሚያስ፣ ስለ ሕዝቡ ያለቀስከው ና ኤርሚያስ፣ ና ና ዮናስ፣ ና ና ዕንባቆም ና እያለች ነቢያቱን ትጣራለች። ድንግል ማርያም ወዴት ናችሁ እያለች ትጣራለች። ለዚህ ነው እንዴ ልጄ እያለች፣ ለዚህ ነው እንዴ የእናንተ ትዕቢት እያለች ታለቅሳለች፣ ታነባለች። ልጇን በግፍ ገለውባታልና፣ ልጇን በመስቀል ላይ አውለባታልና፣ ልጇ ደሙ እየፈሰሰው ነውና፣ ልጇ ለዓለም ሲሳይ ሆኗልና፣ ልጇ ስጋውን ቆርሷልና፣ ልጇ ደሙን አፍሶ ሕይወቱን እየሰጠን ነውና፣ እንኩ ስጋዬን ብሎ እንኩ ደሜን ብሎ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ስጋውን ሰጥቶናልና ከመስቀሉ በታች ሆና ታለቅሳለች። የዚህም ጊዜ ነው የእናቱን ማልቀስ የእናቱን እንባ ተመልክቶ እኛን ሊያድነን እኛን ሊፈውሰን እነኋት እናት አለ። የመስቀል ስጦታችን ድንግል ማርያም ናት። ክብር ለድንግል ማርያም ይሁን። አያችሁ፣ በመከራ ውስጥ የተሰጠችን ድንግል ማርያም ናት። በሐዘን ውስጥ የተሰጠችን ድንግል ማርያም ናት። ሌሎቹ ሐዋርያት አብዛኞቹ ፈርተው ሸሽተዋል። ዮሐንስ ግን ከእርሷ ጋር ነበረ። ዮሐንስ ወንጌላዊ፣ ዮሐንስ ወልደ ነጎድጓድ፣ ዮሐንስ አቡቀለምሲስ ከእርሷ ጋር ነበረ። ዮሐንስ ቁጽረ ገጽ ከእርሷ ጋር ነበረ። ከእርሷ ጋር እያነባ ነበር። እርሷን እያጽናና ነበረ። የእናቱን እንባ የእርሱንም እንባ ጨምሮ በውስጡ እንባውን ይዞ ነበረ። የኢየሱስ ክርስቶስ መንገላታት፣ የኢየሱስ ክርስቶስ መከራውን ለብሶ ነበረ፣ እያነባ ነበረ፣ እናቱንም እያጽናን ነበረ። እነኋት እናት፣ እናትን ተቀብለ ወደ ቤቱ ሰዳት፣ ከሐዋርያት ጋር አኑራት አለው። እነሆ ልጅሽ ከዚህ በኋላ ዓለም ሁሉ ባንቺ ምልጃ እንዲድን ብሎ በዮሐንስ አማካኝነት እነሆ እናትህ ብሎ ሰጠን። ክብር ለድንግል ማርያም ይሁን። እናት አድርጎ የሰጠን በመከራ ውስጥ ነው። እናትነት የተሰጠን በመከራ ውስጥ ነው። እናትነቷን ያገኘ ነው። በደስታ ውስጥ ነው። እናትነቷን ያገኘ ነው። በሚያስደንቅ አስተርእዮ ውስጥ አግኝተነዋል። በሚያስደንቅ ፍቅር ውስጥ አግኝተነዋል። ክብር ለድንግል ማርያም ይሁን። ይሄንን ዘመነ አስተርእዮ ስናከብር ክርስቶስ የተገለጠበት ነው። ማዳኑ የተገለጠበት፣ መፈወሱ የተገለጠበት፣ ሰው አምላክ ሆኖ በድንቅ ስራ የመጣበትን ነገር የምናስብበት ነው። ነገር ስጋዌው የሚነገርበት ነው። ከኛ ጋር የኖረበት እኛን ለማዳን የመጣበት የተራበውን አዳም የተጠማውን አዳም ያበላበት ያጠጣበት የቆሰለውን የፈወሰበት እነሆ 38 ዓመት ሙሉ በአልጋ ላይ የወደቀውን እነሆ አልጋን ተሸክመ በሰው መካከል ሂድ ያለበትን የክርስቶስን ድንቅ ስራ የምንናገርበት ምስጢረ ሥጋዌ የተገለጠበት እግዚአብሔር አስተርአየ ለነ ከዚህ በኋላ የምናከብረው የእግዚአብሔር ሰው ሆኖ መገለጡን ስለሆነ ቅድስት ቤተ ክርስቲያን አስተርእዮ ብላ እነሆ እመቤታችንም የዚህ ዓለም ሩጫ እነሆ ቢሮጡት አያልቅምና የዚህ ዓለም ድካም ቢሮጡት አያልቅምና ለእመቤታችን ሞት የሚስማማት ሆኖ አይደለም። ሞት ለእርሷ የሚገባት ሆኖ አይደለም። ሞት ሰለማት ይደሉ ነው የሚለው። በእውነት ሞት ለእርሷ የሚገባት ሆኖ አይደለም። እመቤታችንን ቅዱስ ኤፍሬም በየክፍሉ ከፋፍሎ የዚህን ዓለም እረፍት ያደረገችበትን ሲያመሰግን እነሆ ውዳሴ ማርያሙን ሲደርስ 64 አድርጎ ደርሶታል። ስለዚህም እመቤታችን በ64 ዓመቷ እነሆ በዓለ ዕረፍቷ አድርጋለች ማለት ነው። ለዚህ ነው የዕረፍቷ ጊዜና የአስተርእዮ ጊዜ እኩል የገጠመ ስለሆነ በዚህ ሳምንት ዘመነ አስተርእዮ የምናከብርበት ስለሆነ፣ ዘመነ ጥምቀትን የምናከብርበት ስለሆነ፣ ዘመነ ልደትን የምናከብርበት ስለሆነ ክርስቶስ የሚስጥረ ሥጋዌን ስራ የሰራበት ያከናወነበት ጊዜ ስለሆነ በበልህቅ ልቀ በ30 ክረምት እነሆ በዮሐንስ ተጠምቀ ተብሎ የተነገረበት ጊዜ ስለሆነ እነዚህን ሁሉ ቅድስት ቤተ ክርስቲያን አንድ ላይ አድርጋ አስተርእዮ ማርያም ብላ ትጠራዋለች። እነሆ እርሷ ባረፈች ጊዜ ታዲያ እንዲህ ይለናል። የዕረፍቷ ነገር ከዚህ ጋር ይናገራሉ። የእመቤታችን የዕረፍቷ ነገር እንደምን ነው ቢሉ በጥር 1 እሑድ ቀን አርፋለች። ጥር ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ ሰኞ 22፣ ሰኞን ትቶ እሑድን በ21 ቀን አርፋለች። ሐዋርያት ባጎበር አድርገው ወደ ጌቴሴማኒ ይዘው ሲሄዱ አይሁድ ቀድሞ ልጇ ተነሳ አረገ እያሉ ሲያውኩን ይኖራሉ። ዛሬ ደግሞ እርሷን ተነሳች አረገች እያሉ ሊያውኩን አይደለምን? በእሳት እናቃጥላታለን ብለው ተነሱ። ተወፎንያ የሚባል አይሁዳዊ ተራምዶ አጎበሩን ጨበጠው። መልአኩ ሁለት እጁን መታው። ካጎበሩ ተንጠልጥሎ ቀረ። ከዚህ በኋላ ዮሐንስን ጨምሮ በደመና ነጥቆ ከገነት አግብቶ ከዕፀ ሕይወት ስር አኖራት። ተመልከቱ፣ ተወፎንያ የሚባል እነሆ እመቤታችን በምታልፍ አይሁዳዊ፣ አንድ አይሁዳዊ የእመቤታችንን አጎበር በድፍረት ነካው። ዛሬም የምታዩት ነው ወገኖቼ፣ ዛሬም የምታዩት ነው። የቅዱሳኑን ስዕል የሚቀዱ ብዙዎች ሎቱ ስብሐት በእውነት የድንግል ማርያምን ስዕል ለማጣጣል የሚሮጡ ብዙዎች ያየን እየተመለከትን ነው ያለነው። የሚያስለቅስ ደረት የሚያስመታ ጊዜ ላይ ደረስን። በእመቤታችን ላይ አንደበታቸውን የሚከፍቱ የሚያፌዙ ታቦታትን በማስመሰል በጣም የሚቀልዱ እጅግ በዙ። ስለ ኃጢአታችን ወዮልን፣ ስለ በደላችን ወዮልን። አልቅሰንም እንኳን የማይመለስ እጥፍ ድርብ ኃጢአት መጣብን። መሬት እንኳን በእኛ ምክንያት እስከምትንቀጠቀጥ እሳት በላያችን ላይ እየመጣብን እግዚአብሔርን ከኃጢአታችን የተነሳ አስከፋ ነው። ያን ጊዜ የነበሩት ቅዱሳን የእግዚአብሔር ምሕረት ነካቸው። ዛሬ ደግሞ እኛስ ምን ያገኘን ይሆን? ተወፈንያን ሐዋርያት አረጋግተው ምሕረት እንዲያገኝ አድርገውታል። እመቤታችንን የነኩ ምን ያገኛቸው ይሆን? እነ ጻድቁ አቡነ ገብረ መንፈስ ቅዱስን፣ እነ ጻድቁ አቡነ ተክለ ሃይማኖትን፣ እነ ቅዱስ ጊዮርጊስን፣ እነ ቅዱስ እስጢፋኖስን፣ እነ ቅዱስ ጴጥሮስን የነኩ የአፋቸው ላይ የተሳለቁ ያፌዙ የቀለዱ ምን ይነካቸው ይሆን? እኛስ አምልኮታችን በልማድ ነው? እኛስ በእውቀት ነው? እኛስ ከመንፈሳዊ ትሩፋት ነው? እኛስ ለምንድን የለበስነው ወይስ የክርስትና ሕይወት ገብቶን ነው ወገኖቼ? ወይስ ዛሬስ ጨርቋን ስንይዝ እንዴት እያደረግን ያለ ነው? እናቶቻችን ለመዳን እናቶቻችን ስዕሏ ጋር መጥተው እመቤቴ ታሪኬን ታውቂያለሽ፣ እመቤቴ ልመናዬን ታውቂያለሽ፣ እባክሽ እርጂኝ፣ ቤቴ ባዶ ነው፣ ማሰሮዬ ባዶ ነው። ኤልሳ ለልጁ ለደቀ ኤልያስ ለልጁ ለደቀ መዝሙሩ ለኤልሳ መጎናጸፊያውን ሰጥቶታል። እባክሽ አንቺ እመቤቴ ድንግል ማርያም ለቶማስ መቀነትሽን የተሰጠሽ ለሐዋርያቱ ከትንሣኤሽ በኋላ ታሪክ እንደተቀየረ እነሆ እንዳረግሽ ተናገርሽ፣ ለእኔም እንባዬን የምጠርግበት ስጭኝ እያሉ እናቶቻችን የገመናቸውን የሕይወታቸውን ጓዝ ይነግሯታል። መጥተው ያለቅሳሉ። ዛሬ ብዙዎች አሉ በእመቤታችን ላይ የሚያፌዙ፣ እመቤታችንን ደግሞ ለማማከር የሚመጡ ብዙ እናቶች፣ ወንድሞች፣ እህቶች አሉ። እመቤታችን በምልጃዋ ትርዳን። እባካችሁ የእግዚአብሔር ልጆች አሁን መሬት የሚያንቀጠቅጥ ኃጢአት እየሰራን ነው። በደል እያበዛን ነው። ከእግዚአብሔር ጋር እየተዋጋን ነው። እግዚአብሔርን እየወቀስን ነው ያለ ነው። ስለዚህም አይሁዳዊው ተራምዶ አጎበሩን ጨበጠው፣ መልአክ ሁለት እጁን መታው።
የእመቤታችንን ክብር ማንም መንካት አይችልም። የእመቤታችንን ልዕልና ማንም መንካት አይችልም ከተፈቀደለት። ስለዚህም ይለናል ከአጎበሩ ተንጠልጥሎ ቀረ። ከዚህ በኋላ ዮሐንስን ጨምሮ በደመና ነጥቆ ከገነት ከዕፀ ሕይወት ስር አኖራት። ዮሐንስ እንደምን ሆነች አሉት። ከገነት ከዕፀ ሕይወት ስር አለች አላቸው። ዮሐንስ አይቶ እኛ ሳናይ ብለው በነሐሴ መባቻ ጾሙ መጀመሩ ነሐሴ በጥር ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15 ሱባኤ እሁድ ያልቃል። እሁድ አምጥቶ ሰጥቷቸዋል። ቀብረዋት ዕለቱን ተነስታለች። ቶማስ አልነበረም። ደመና ጠቅሶ ከሀገረ ስብከቱ ሲመጣ ስታረግ አገኛት። ወፈቀደ ይደቅ እምደመናሁ ይላል። ተቆጥቶ ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ ዛሬ ደግሞ የአንቺን ትንሣኤ ሳላይ ቀረውን ብሎ አይዞ አትዘን፣ እኒያ ትንሣኤን እርገቴን አላዩም፣ አንተ አይተሃል። ተነሳች አረገች ብለ ንገራቸው፣ ተነሳች አረገች ብለ ንገራቸው ብላ የያዘችውን ሰበን ሰጥታ ሰደደችው። ኦርቶዶክሳውያን የእመቤታችንን ትንሣኤ የምንናገር፣ እርገቷን የምንናገር፣ ልክ እንደ ልጇ ተነስታለች ብለን የምንመሰክር ነን። አርጋለች ብለን የምንናገር ነን። አግኝተን ቀብረናት አሉ። ሞት በጥር በነሐሴ መቃብር። አያችሁ፣ ሞት በጥር በነሐሴ መቃብር። ተው ይህ ነገር አይመስለኝም አላቸው። ጴጥሮስ አንተ እንጂ ልማድ ነው፣ አንተ ብቻ ተጠራጥረህ አትቀርም፣ አንተ እየተጠራጠር ሰውን ሁሉ ስታጠራጥር ትኖራለህ አለው። እርሱም የያዘውን ያውቃልና ጸጥ ብሎ ይሰማቸዋል። ከዚህ በኋላ ቅዱስ ጴጥሮስ ተቆጥቶ ሂዶ መቃብሩን ቢከፍለው አጣት። ደንግጦ ቆመ። አታምኑኝም ብዬ ነው እንጂ እመቤታችንስ ተነስታለች አርጋለች አላቸው። የያዘውን ሰበን ሰጣቸው። ለበረከት ተካፍለውታል። ከዚህ በኋላ በዓመቱ ቶማስ ትንሣኤሽን እርገትሽን አይቶ እኛ ሳናይ ብለው ጾም ጀመሩ። ሐዋርያት ይሄ ነው ልምዳቸው። ቅዱሳን ይሄ ነው ልምዳቸው። የኛ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶቻችን ይሄ ነው ልምዳቸው። መጾም ነው፣ ማልቀስ ነው፣ ማረን ማለት ነው ልምዳቸው። እኛ ዛሬ መደፋፈር ሆንን። እመቤታችን በረከት እንድትሆኝን እንደ እያልን እንድንጾም ያስፈልጋል። የትምህርታችንም ርዕስ ይሄ ስለሆነ እነሆ አንቲ በአማን ምክሐ ዘመድነ፣ በቃ ይሄ ነው በእውነት በእውነት የባህሪያችን መመኪያ አንቺ ነሽ። በእውነት የባህሪያችን መመኪያ አንቺ ነሽ። አንድ ሁለት ቃል እላችሁና አጠቃልላለሁ። ለምን ይሄንን አልን ብንል እነሆ ሰው በባህሪው ይበድላል። እነሆ ሰው በባህሪው በኃጢአት ይመላለሳል። እነሆ ሰው በባህሪው በብዙ መንገድ ይሰናከላል። ሰው ሆኖ በኃጢአት የማይሄድ የለም። እነሆ ሰው ሆኖ ሞትም የማይስማማው የለም። እንዳልኳችሁ መኑ ሰብእ የሐዩ ኢይሬኢ ያለ ሞት፣ ሰው ሆኖ የማይሞት የለም። እመቤታችንም ሞትን ቀምሳ እነሆ ትንሣኤዋን አየን፣ ዕርገቷንም አየን። በእውነት ልክ እንደ ልጇ ተነስታለች፣ ልክ እንደ ልጇ አርጋለች። እነሆም እኛም ደግሞ በእመቤታችን የምንመካ በእውነት የባህሪያችን መመኪያ ነች ስንል እነዚህ ነገሮች ልናውቅና ልንረዳ ያስፈልጋል። የትምህርታችንን መዝጊያ አድርገን የምንወስዳቸው አበይት ነገሮች ናቸው። አንደኛ በመዝሙረ ዳዊት ምዕራፍ 36 ቁጥር 27 እስከ 28 ያለው ነው። ከክፉ ሽሽ፣ መልካምም አድርግ፣ ለዘላለም ትኖራለህ ይላል። ከክፉ ምን በላለ? ሽሽ፣ መልካምን ማድረግ ለዘላለም ትኖራለህ። አሁን ተመለከቱት፣ ባህሪያችን ውስጥ ይዘን የመጣ ነው ክፋትን ነው። ባህሪያችን ውስጥ ይዘን የመጣ ነው መለያየትን ነው። ባህሪያችን ውስጥ ይዘን የመጣ ነው ሴሰኝነትን ነው። ባህሪያችን ውስጥ ይዘን የመጣ ነው ተንኮልን ነው። ባህሪያችን ውስጥ ይዘን የመጣ ነው እነሆ ዕለት ዕለት የሚያሰናክለንን ወጥመድ የሆነብንን ወንድማችን ጋር የሚያጠላላልንን እነሆ መተትና ሟርት ነው። ይሄን ጥለን ልንሄድ ያስፈልጋል። መልካም አድርግ በቃ በልቡ ንጹሕ የሆነ ቢኖር ይቅረብ ነው የሚለው። ከወንድሙ ጋር የተጣላ ቢኖር ይወገድ ይላል ቅዳሴ ጊዜ ላይ። እነሆ አሁን ያንን ትተን ልንመጣ ያስፈልጋል። ያንን ትተን ልንመጣ፣ ያንን ትተን፣ አዎ ያንን ትተን ስንመጣ እነሆ እናገኛቸዋለን። አባ ሕርያቆስ እንደተናገረ ነደ እሳት የሆነውን ያ የተሸከመችውን እናገኘዋለን። ነደ እሳቱን እናገኘዋለን። ያ ነደ እሳት ደግሞ በቤተ መቅደስ አለ። ነደ እሳቱ ደግሞ እነሆ ለተዘጋጁት ነው። እነሱም ይላል በጸሎትና በልመናም ሁሉ ዘውትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ትጉ። ያንን ነደ እሳት ለመቀበል እነሆ በጸሎት መገኘት ያስፈልጋል። እንደ ሐዋርያቱ በልመናም ሁሉ ዘውትር በመንፈስ መጸለይ ያስፈልጋል። በዚህም ሐሳብ ስለ ድንግል ማርያም ብለ ማርያም፣ ስለ ቅዱሳን ብለ፣ ስለ ሐዋርያቱ ብለ ማርያም እያሉ እነሆ ንስሐ መግባት በንስሐም ደግሞ መጽናት ያስፈልጋል። ወገኖቼ የባህሪያችን መመኪያ አንቺ ነሽ ስንል ንስሐ ገብተን ልንዘጋጅ ያስፈልጋል። ቅዱስ ሥጋውን ክቡር ደግሞ ነድ የተባለው ያ ነው። ይሄ ነው በቃ ያንን ፍም በውስጣችን መቀበል። ከዛ በኋላ የባህሪያችን መመኪያ የሆነችው እመቤታችንን እንሆ በዓለ ዕረፍቷን ስናከብር፣ ነገ በዓለ ዕረፍቷን ስናከብር እነሆ እመቤታችን ክብራችን ልዕልናችን ሆና እንድትሆን ያስፈልጋል። የተዋሕዶ ልጆች በሃይማኖት ጸንተን በክብር እንድንኖር እርሱ ይርዳን። የመጨረሻው እና ማጠቃለያ ቃሌ በዚህ በሚሞተው ሰውነታችሁ ኃጢአትን አትታገሷት፣ ለምኞትም እሺ አትበሉት ነው ይለናል። የመመኪያችን አንቺ ዘውድ ነሽ። እኛ እንወድቃለን፣ እንዝላለን፣ የሚሞትም ሰውነት አለን። እነሆ ሁል ጊዜ የምንወደው ኃጢአትን ነው፣ በደልን ነው የምንመርደው። ዘአቅረብኩ ለከ እሳተ ወማየ ደይ ደይ ኀበ ዘፈቀድከ፣ እሳትና ውሃ አቅርቦልን እጃችን ግን ሮጦ የሚነካው እሳቱን ነው። እመቤታችን እባክሽ ከእሳቱ አውጪን። እመቤታችን እባክሽ ወደ ልጅሽ ወደ ጠለ ምሕረቱ ሰጪን፣ ወደ ጠለ ምሕረቱ፣ ወደ ቸርነቱ፣ ወደ መንግስቱ እንድንገባ ምልጃዋ እናትነት ፍቅሯ አይለየን። ጊዜ ዕረፍታ ለሶልያና፣ ጊዜ ዕረፍታ ለድንግል ማርያም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።